السلام عليكم ورحمة الله وبركاته። ውድ ተመልካቾች፣ ዛሬ የምሰራው ፋሶሊያ أخضر ማለት ነው። እዚህ ፋሶሊያ አለኝ። እንደገና እዚህ ደግሞ ስጋ አለኝ ማለት ነው። እዚህ ቲማቲም አለኝ የቆርቆሮ፣ እዚህ ሽንኩርት እና ቃሪያ፣ እዚህ ደግሞ فلفل أسود እና بهارات مشكل። بهارات مشكل ኡ كزبرة፣ هيل እና ጥቁር አዝሙድ ማለት ነው። እሱ በአንድ ቀላቅዬ ነው እሱ ነው ማለት ነው። ቲማቲም የተጠቀምኩት ደግሞ ይሄንን ነው። የቆርቆሮ ቲማቲም ይሄን ነው። ስለዚህ እንዴት እንደምሰራ አብረን እናያለን። እዚህ ብረት ድስት አለኝ። ከዛ ሽንኩርቴን አደርጋለሁ ማለት ነው። ዘይት አደርጋለሁ። ሽንኩርቱን እናማስላለን ማለት ነው። እንዲህ ካማሰልኩኝ በኋላ ስጋውን እጨምራለሁ ማለት ነው። ስጋውን እጨምራለሁ። ከዛ በደንብ አድርገን ስጋውን እንገልበዋለን። ከዛ ባህራቱን እጨምራለሁ ማለት ነው። ያዘጋጀሁትን ባህራት እንዲህ በደንብ ከተቀላቀለና ከተቀላቀለ በኋላ፣ እሳት ከመታው በኋላ ትንሽ ውሃ አድርጌ እንትን እለዋለሁ ማለት ነው። ምክንያቱም ፋሶሊያውን አሁን ከእንትን ከጨመርኩት እኩል አይበስልም ማለት ነው። ስጋውን የ15 ደቂቃ ያህል አብስዬ እንደገና ከፍቼ ነው እንትን የምጨምረው ማለት ነው ፋሶሊያውን። ምክንያቱም በአንድ አይበስልም። ፋሶሊያው እንትን ይላል ማለት ነው፣ በጣም ስለሚበስል። ስለዚህ መጀመሪያ ስጋውን አብስዬ የተወሰነ ደቂቃ፣ 15 ደቂቃ ማለት ነው። ከዛ ፋሶሊያውና ቲማቲሙን እጨምራለሁ ማለት ነው። አሁን ከ15 ደቂቃ በኋላ ፋሶሊያውን እናስገባለን ማለት ነው። ከዛ እናማስለዋለን። ካማሰልን በኋላ ቲማቲሙን እንጨምራለን ማለት ነው። ጨው እንጨምራለን። ከዛ እንከድነውና ለግማሽ ሰዓት ያህል እናቆየዋለን። አብሮ ይበስላል ማለት ነው። እኔ የተጠቀምኩት ጊደር ይሄንን ብረት ድስት ማለት ነው። ፋሶሊያው ይሄንን ይመስላል ማለት ነው።
ስሩና ሞክሩት። ከዛ ነጭ ሩዝ ጋር ይቀርባል ማለት ነው። ለማሳየት ያህል ነው እንደዚህ ሩዙን ያደረኩት። ይህን ይመስላል። አመሰግናለሁ ውድ ተከታታዮቼ፣ subscribe አድርጉኝ፣ አበረታቱ። ፋሶሊያ።